አብረን የምንካፈልበትን ጊዜ ስለሰጠን ስሙ የተባረከ ይሁን። የማቴዎስ ወንጌል ምዕራፍ 24 ውስጥ ነው የምንገኘው። ይህ ምዕራፍ እንግዲህ ከቤተ ክርስቲያን መነጠቅ በኋላ በሚመጣው የመከራ ዘመን ውስጥ የሚከናወኑ ነገሮችን የሚያመለክት ነው። የዘመን መጨረሻ ከመምጣቱ አስቀድሞ የሚከናወኑ ነገሮች በተለይ የጌታችን የኢየሱስ ክርስቶስን መምጣት እና የዘመኑን መጨረሻ የሚያመለክቱ ምልክቶች የሚገኙበት ክፍል ነው። ጥያቄውም በዚያ ነው የተነሳው እና ባለፈው ሳምንት ከቁጥር 1 ጀምሮ እስከ 14 ያለውን ተመልክተናል። የማቴዎስ ወንጌል ምዕራፍ 24 በዚያ ውስጥ ያየናቸው ነገሮች ምልክቶች ናቸው። ጌታችን ኢየሱስ ክርስቶስ የዘመን መጨረሻ ከመምጣቱ በፊት የሚታዩ ምልክቶች በአጭር ጊዜ ውስጥ መጀመሪያ አለው፣ መጨረሻ አለው። ያ የዘመን መጨረሻ እና በዚያ ጊዜ የዛ የዘመን መጨረሻ ምልክት የሚሆኑ ነገሮች፣ ዘመኑን የሚያመለክቱ ነገሮች ምን ምንድን ናቸው የሚለውን ነው ጌታ እየተናገረ ያለው። በመጀመሪያ ደረጃ ያስቀመጠው በሁለተኛ ተሰሎንቄ ውስጥ ክህደት ተብሎ የተገለጸው አይነት ነገር ነው። ብዙዎች ሐሰተኞች ክርስቶሶች እንደሚመጡ፣ እኔ ክርስቶስ ነኝ የሚሉ እንደሚመጡ ነው። ይሄ እንግዲህ በነገራችን ላይ ምልክቶቹ በሁለት ነው የሚከፈሉት። አንደኛው በውጪ ባለው ዓለም ምን ይሆናል የሚለው ነው። ሁለተኛ ደግሞ የእርሱ በሆኑት ቅሬታዎች ወይም በደቀ መዛሙርቱ ዘንድ ምን ምን ምልክቶች ይታያሉ የሚለው ነው። በውጪ እንግዲህ መጀመሪያ የሚሆነው ያው በእስራኤል ዘንድም ይሁን በዓለም ላይ ምንድነው የመጀመሪያው ነገር? እኔ ክርስቶስ ነኝ እያሉ የሚመጡ ሰዎች ይኖራሉ ነው። ስለዚህ የመጀመሪያ ዓለሙ የሚገለጠው በክህደት፣ በክርስቶስ ስም በሚመጣ ክህደት፣ ሐሰት የሚታይና የሚገለጥ ነው። ከዛ በኋላ ግን ይሄንኑ ተከትሎ እግዚአብሔር ይችን ዓለም ያንን ሐሰተኛውን ክርስቶስን የሚቀበሉ ብዙዎች ስለሚኖሩ፣ ምክንያቱም ብዙዎችን ስለሚያስቱ ብዙዎችን ያስታሉ ተብሏል። የዚያ ውጤት ምንድነው? ፍርድ ነው። ፍርዱ እየጠነከረ የሚሄድ ሲሆን የሚጀምረው ከምጣር መጀመሪያ ነው። ምጡ ወደፊት ነው፣ ግን የምጡ ጣር መጀመሪያ ላይ የሚሆኑ ፍርዶችን ይናገራል። አምስት ፍርዶችን ያስቀምጣል። የመጀመሪያው ጦርነት ነው። ሁለተኛው ደግሞ ጦርነቱን ተከትሎ የሚመጣ ቀውስ ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ዓለም ትቃወሳለች ማለት ነው። ሶስተኛው እነዚህን ነገሮች ተከትሎ ግልጽ እንደሚሆነው ረሃብ ይከሰታል። ሁልጊዜም ከጦርነትና ከቀውስ ቀጥሎ ረሃብ ነው የሚመጣው። ይሄ ሶስተኛው ነው። ከረሃብ ቀጥሎ ደግሞ ቸነፈር፣ በሽታ ማለት ነው። ይሄ ተላላፊ በሽታ ማለት ነው። ቸነፈር ማለት በአብዛኛው አንድ በሽታ ይከሰታል፣ ግን ያ በሽታ በተወሰኑ ሰዎች ላይ የሚቆም አይደለም። በአንድ ጊዜ በቃ ብዙዎችን ይዞ የሚሄድ በሽታ፣ መቋቋም የሚያቅት፣ አንዳንዱ በትንፋሽ የሚተላለፍ ሊሆን ይችላል እና በቃ ያለው የጤና ጥበቃ ወይም ቁጥጥር ሊቋቋም እስከማይችል ድረስ የሚደርስ በጣም ተላላፊ የሆነ ብዙ ሰዎችን የሚያዳርስ ፈጣን በሆነ መንገድ የሚያጠቃ የበሽታ አይነት ይከሰታል። ይሄ እንግዲህ በዓለም ማህበረሰብ መካከል የሚሆን ነው። ከዛ ውጭ ግን በተፈጥሮ ላይ አምስተኛው በተፈጥሮ ላይ የሚከሰት ነው። እሱም ደግሞ የምድር መናወጥ ነው። ፊደል በፊደል የምንወስደው ነው። አንዳንዶች በእርግጥ የምድር መናወጥን የዓለም መናወጥ አድርገው ሊወስዱት ይችላሉ። ግን እዚህ ላይ ይበልጡን በየስፍራው የሚሆን ነው። በልዩ ልዩ ስፍራ ይሆናል ስለሚል ቀጥታ የምድር መናወጥ እንደ አንድ ምልክት የተጠቀሰ ነው። በተፈጥሮ ላይ የሚከሰት ነገር ነው። እነዚህ ምልክቶች እንግዲህ የምጣር መጀመሪያ በመጀመሪያው የሰባቱ ዓመት አጋማሽ ላይ የሚከሰቱ ናቸው።
በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይላል። በአሕዛብ የተጠላችሁ ትሆናላችሁ የሚለው አገላለጽ እነዚህ ሰዎች ከአይሁድ የሆኑ አማኞች መሆናቸውን የሚያመለክት ነው። Group አድርጎታል። ስለዚህ ይሄ ለመከራ አሳልፈው ይሰጧችኋል የሚለው በእነሱ ዘንድ ያሉ ሰዎች ናቸው። እንግዲህ በማቴዎስ 10ም ላይ ተጠቅሷል። ሌላ ቀርቶ ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን አሳልፈው እስከ መስጠት ድረስ፣ ለሰው ቤተሰቦቹ ጠላቶች እስከሚሆኑበት ድረስ እንደሚደርስ ተጠቅሷል። ስለዚህ አሳልፎ መስጠት የሚለው ቋንቋው ራሱ በቅርብ ያለ ሰው ለአሕዛብ፣ ለሌሎች፣ ለጨካኞች አሳልፎ የመስጠት ነገር እንዳለው ነው። በተለይ አይሁዳውያን ሆነው ኢየሱስን እንደ መሲህ ያመኑትን ወገኖቻቸው አይሁዳውያንን ለሌሎች ለአሕዛብ አሳልፎ የመስጠት ነገር እንደሚከሰት አንዱ ይሄ ነው። ውጤቱ ደግሞ ምንድን ነው? መከራ ብቻ አይደለም፣ እስከ ሞት የሚደርስ መሆኑን ያሳያል። መጠላት ይኖራል። በጣም የተጠሉ ይሆናሉ። ሌላው ይህ መከራ ብቻ አይደለም፣ በእነሱ ዘንድ የሚሆነው ምንድን ነው? መሰናከል ይኖራል። በዚያን ጊዜ ብዙዎች ይሰናከላሉ የሚል ቃል አለ። መሰናከል ምንድን ነው? እዚሁ ላይ መሰናከሉ የሚመጣው እንዴት እንደሆነ ይናገራል። እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። በሁለቱም case መከራው ሲበዛ ከመከራው ማፈግፈግ እና ጭራሽ ባልደረቦቻቸውን አሳልፎ እስከ መስጠት መድረስ፣ ይሄ አንዱ መሰናከል ነው። ሁለተኛው መሰናከል ሐሰተኞች ነቢያት በሚሰጡት የተለያየ የሐሰት ትንቢትና በሚያከናውኑት የራሳቸው የሐሰት አገልግሎት፣ የሐሰት ትንቢት መሳሳት፣ ይሳሳታሉ እያለ ነው። ብዙዎችን ያስታሉ ነው። ስለዚህ ከአማኞቹ መካከል ነው። ይሄ የሚገርም ነው። በዛን ጊዜ መሲሁ የቀደመው ያኔ በስጋ የመጣው ነው ብለው ካመኑት መካከል መሰናከል ይፈጠራል ነው እያለን ያለ። አንዱ ምልክት ይሄ ነው። ለመከራ አሳልፈው የሚሰጡ ሰዎች አሉ። እንደገና ደግሞ በሐሰተኛ ትንቢት የሚወሰዱ ሰዎች አሉ። በዚህ የተነሳ ምን ይፈጠራል? ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ይሄ በማያምኑት እስራኤላውያን መካከል የሚኖር ብቻ አይደለም፣ የፍቅር መቀዝቀዝ። በጥሩ ሁኔታ የመንግስት ወንጌልን የሚያምኑ ሰዎች፣ ኢየሱስን እንደ መሲህ በተቀበሉ ሰዎች መካከል ራሱ የመከራው ብዛትና የሐሰተኞች ነቢያት አገልግሎት እርስ በርስ መከፋፋትን ይፈጥራል። አመፃ በውጭ እየጨመረ ይመጣል፣ ወደ ውስጥም ተጽዕኖውን ያሳርፋል። በዚህን ጊዜ በመካከላቸው ፍቅር ትቀዘቅዛለች። ውጭ ብቻ አይደለም ውስጥም ነው። ግን ይልና በምንድን ነው የምናውቀው? እዚሁ ላይ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። አያችሁት? ስለዚህ በውስጥ እንደሆነ ታውቃላችሁ። የማይጸኑ አሉ፣ ጀምረው የማይጸኑ አሉ ማለት ነው። የመንግስት ወንጌልን ተቀብለው መሲሁን አምነው የሚሰናከሉ ሰዎች፣ ፍቅራቸው የሚቀዘቅዙ ሰዎች አሉ፣ የማይጸኑ ሰዎች አሉ። ነገር ግን የሚጸኑ ደግሞ አሉ። እግዚአብሔር ይመስገን። ለምን? እስከ መጨረሻ የሚጸና እርሱ ይድናል። እስከ መጨረሻ የሚለው አገላለጽ እዚህ ጋር ፍጹም ለአይሁድ እንደሆነ ግልጽ ያደርገዋል ትምህርቱ። ለምን? የሆነ መጨረሻ ተበጅቶለታል። አሁን በክርስቲያን ሲሆን ምን አሁን መከራው እዚህ ቦታ ያቆማል የሚባል ትምህርት አለ እንዴ? በዓለም ሳላችሁ መከራ አለባችሁ ነው፣ ሁሌም ነው አይደል እንጂ በሆነ ጊዜ የተገደበ አይደል። ለነዚህ ግን መከራው የሚያቆምበት ጊዜ አለ። ይሄ የሐሰት አሰራር የሚያቆምበት ጊዜ አለ። አመፃው የሚያቆምበት ጊዜ አለ። እና የሚያቆም ሆኖ ሳለ ግን አንዳንዶች ይሰናከላሉ፣ የማይጸኑ አሉ። ያሳዝናል። ግን እስከ መጨረሻ የሚጸና ይድናል። ይድናል ምን ማለት ነው? ልክ በኤርምያስ ላይ እንመጣበታለን። ቅሬታው ይድናል እንዳለው ወደ ሺው ዓመት ከመከራው ወጥቶ ወደ ሺው ዓመት ይገባል ማለት ነው። እዚህ ጋር ከነፍስ መዳን ጋር ከዘላለም ሕይወት ጋር አያይዘው የሚያስተምሩ መዳን በሰው ጥረትና በሰው መጽናት ላይ ወይም በመከራ በመጽናት ላይ እንደሚመሰረት አድርገው የሚያስተምሩ የሐሰት አስተማሪዎች አሉ። ይሄ እንግዲህ የመጽሐፍትን አካሄድ እና ጊዜን dispensation ኑን ዘመነ መግቦቱን ያልጠበቀ የስህተት ትምህርት ነው። ይሄ በወደፊቱ ዘመን በመከራው ዘመን ያሉ የእስራኤል ቅሬታዎችን የሚመለከት ነገር ነው። መዳን የሚለውን ከታላቁ መከራ መዳን ነው እንጂ ከኃጢአትና ከዘላለም ሞት መዳን አይደለም። Okay፣ ጥሩ። ያሳዝናል። በአማኞች መካከል የሚሰናከሉ ሰዎች አሉ፣ የማይጸኑ ሰዎች አሉ የሚለውን መስማት። ነገር ግን ደግሞ የሚያስደስት ነገር እንሰማለን። ምንድን ነው እሱ? የሚጸኑ ብቻ ሳይሆን በመላው ዓለም የመንግስት ወንጌልን የሚያዳርሱ ሰዎች ደግሞ አሉ። ቁጥር 14 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻ ይመጣል ይላል። ስለዚህ ያ ሁሉ መሰነካከል እያለ በአንድ በኩል የሐሰተኞች ነቢያት አገልግሎት ወይም እንቅስቃሴ የማሳት ስራ በስፋት እየተከናወነ ብዙዎችን እያሳተ ባለበት ሁኔታ፣ በሌላ በኩል ግን የመንግስት ወንጌል ደግሞ በታላቅ ኃይል በጣም በፍጥነት በመላው ዓለም ይሰበካል። ሁሉ እንዲያምነው አይደለም። እግዚአብሔር በጻድቅነቱ ስራ የሚሰራበት ዘመን ነው ወገኖቼ። ጽድቅ ይቀድምና ፍርድ ይከተላል። ጊዜው የጸጋ ዘመን አይደለም። በራእይ ምዕራፍ 14 ላይ የዘላለም ወንጌል የያዘው መልአክ ሲናገር ምንድን ነው የሚለው? የፍርዱ ሰዓት ደርሷል እያለ ነበር የሚናገረው። ገብቷቸዋል። ስለዚህ በፍርድ ዋዜማ ላይ ያለ አገልግሎት ነው የመንግስት ወንጌል። ምን ማለት ነው? እግዚአብሔር ጽድቁን ያቆም ዘንድ ወንጌል ያልሰማ ሰው መኖር የለበትም። አልሰማሁም አላየሁም ማለትም አይቻልም። ስለዚህ ለአሕዛብ ምስክር እንዲሆን በዓለም ሁሉ ወንጌል ይሰበካል። ያመኑት ይድኑበታል፣ ካላመኑ ግን ምስክር ነው፣ ማስረጃ ነው ማለት ነው። ወንጌል የምስራች ነው፣ የሚያስደስት ነገር ነው፣ የመዳንን ነገር የያዘ ነው። በሚመጣው ዓለም ክብርን የሚያጎናጽፍ ነው። ይሄ ለተቀበሉት ነው። ላልተቀበሉት ግን ማስረጃ ነው፣ ምስክር ነው። ይሄኛው ከበድ ይላል። ይሄ ዛሬም ቢሆን ይሰራል። የጸጋ ወንጌል ዋነኛና ብቸኛው ዓላማ ሰዎችን ማዳን ነው። ካልተቀበሉት ግን ምስክር ይሆናል። ለተቀበልነው ለኛ ግን የመዳን ማስረጃ ይሆናል። ክብር ለጌታ ይሁን። እና በዛን ጊዜ መጨረሻ ይመጣል ይላል። የመንግስት ወንጌል ሲጠናቀቅ የእግዚአብሔር እቅድ በሙሉ የሚፈጸምበት ይሄ በዘመን ፍጻሜ ይደረግ ዘንድ ያለው የእግዚአብሔር ሐሳብ ወደ ተግባራዊ ሁኔታ የሚመጣበት፣ የብሉይ ኪዳን መጽሐፍት ሁሉ ሲናገሩለት የነበረው ነገር ሁሉ ወደ ፍጻሜ የሚመጣበት ጊዜ ይደርሳል ነው የሚለው። ጥሩ። ከዚህ በኋላ ከቁጥር 15 ጀምሮ እስከ 28 ድረስ ቅሬታዎቹ ምን ማለት ነው? የመንግስት ወንጌል አማኞች እስከ መጨረሻ የሚጸኑት እነርሱ ምን ማድረግ እንዳለባቸው የተሰጠ ምክር እናገኛለን። በመከራው ሰዓት ምን ማድረግ እንዳለባቸው በተለይ በሁለተኛው የሱባኤው አጋማሽ ምን ማድረግ እንዳለባቸው የተሰጣቸውን ምክር። ምክንያቱም አሁን በዚያን ጊዜ መጨረሻ ይመጣል ነው የሚለው። መጨረሻው ሲመጣ ምን ማድረግ አለባቸው? የመጨረሻው ዘመን ምልክቶች ተነግረዋቸዋል። ስለዚህ በመጨረሻ ላይ ፍርድ አለ፣ መከራ አለ። ከዚያ ለመዳን እነሱ ምን ማድረግ አለባቸው የሚለውን ምክር ጌታ ይሰጣል። ከቁጥር 15 ጀምሮ መጀመሪያ ላይ ምንድነው የተመከሩት? እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። የመጀመሪያው ስራ ማስተዋል።
ማስተዋል ለማን ነው የተመከረው? ለአንባቢው። ስለዚህ በዚያ ዘመን የተጻፈ የእግዚአብሔር ቃል ያለውን ስልጣን እናያለን። ያኔም ቢሆን እግዚአብሔር በቅዱስ መጽሐፍ እስትንፋሱን ባኖረበት መጽሐፍ ሰዎችን የሚመራ መሆኑን ነው የምናየው። ልብ በሉ። በዚያ ዘመን የእግዚአብሔር መገለጥ በድጋሚ ስራውን ይሰራል። ምን ማለት ነው? እስትንፋሱን የሚያኖርባቸው፣ በልዩ ክብር በልዩ ምስክር የሚገልጣቸው፣ በድንቅና በተአምራት የሚያስነሳቸው የመንግስት ወንጌል አገልጋዮችም ይኖራሉ። ይሄ መታወቅ አለበት። ግን ኖረው በተአምራት የታጀበ አገልግሎት ጭምር እያገለገሉ መጽሐፍ ቅዱስ ያለው ስልጣን ግን ከፍ ያለ ነው። ከፍተኛው ባለስልጣን፣ ዋነኛው ባለስልጣን አሁንም ቅዱሱ መጽሐፍ፣ የጥንቱ መጽሐፍ እና ከዚያው ከአይሁዳውያን ነቢያት መካከል አንዱን ማንን? ዳንኤልን ነው እዚህ ጋር የሚጠቅስላቸውና ምልክት እዚህ ጋር የሚሰጣቸዋል። ምንድነው ምልክቱ? የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ። የተቀደሰ ስፍራ የሚለው ቃል የሚያመለክተን ቤተ መቅደስ እንደሚሰራ ነው። በአሁኑ ጊዜ ቤተ መቅደስ የለም። ነገር ግን በዚያ ወቅት ላይ ግን የተቀደሰ ስፍራ የሚባል ቤተ መቅደሱ በስፍራው ላይ እንደሚሆን፣ ልክ ጌታችን ኢየሱስ ክርስቶስ በነበረበት ዘመን ያለው ቤተ መቅደስ አይነት፣ በ70 ዓመተ ምህረት የፈረሰው ያው ቤተ መቅደስ ተመልሶ የሚሰራ መሆኑን ነው የምናየው። እና ቤተ መቅደስ ውስጥ በተቀደሰው ስፍራ ውስጥ የጥፋት ርኩሰት ይቆማል። ምንድነው የጥፋት ርኩሰት? ርኩሰት ሲባል ምንድን ነው? ለዚህ እንደ ማሳያ መጥቀስ የምንችለው በምናሴ ጊዜና በአካዝ ጊዜ የተፈጸሙትን ነገሮች ነው። ምንድነው ምናሴ ያደረገው? በቤተ መቅደስ ውስጥ የተቀረጸ ምስል አቆመ። በቤተ መቅደስ ውስጥ የተለያየ አምልኮ እንዲከናወን አድርጓል። አርክሶታል ማለት ነው። አካዝ ደግሞ ያደረገው የአሕዛብን መሰዊያ በቤተ መቅደስ ውስጥ እንዲገባ ነው ያደረገው። የእግዚአብሔርን መሰዊያ ደግሞ ዞር ሲያደርግ እናያለን። ልክ ርኩሰት ማስገባት ማለት ይሄ ነው። የጣዖትን አምልኮ፣ የአሕዛብን አምልኮ ወደ እግዚአብሔር አምልኮ ቤት ውስጥ፣ ወደ እግዚአብሔር ቤተ መቅደስ ውስጥ ማስገባት ነው ርኩሰት የሚባለው። ጥሩ። እዚህ ስፍራ ላይ ግን የተባለው ያኔ በነ አካዝ በነ ምናሴ ጊዜ ያለው አይደለም፣ በነቢዩ በዳንኤል የተባለው ነው የሚለው። ስለዚህ በዳንኤል መጽሐፍ ውስጥ የሚገኝ እና ትንቢት የተነገረለት የጥፋት ርኩሰት ነው። በዳንኤል መጽሐፍ ውስጥ የጥፋት ርኩሰት የሚለውን ቃል ሁለት ጊዜ ታገኙታላችሁ። ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ አንደኛውን ታገኛላችሁ። ምንድነው የሚለው? ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ የሚል ቃል አለ። እንግዲህ ይሄ ንባብ የሚጀምረው ከቁጥር 21 ጀምሮ ነው እስከ 35 ያለው አንድ ታሪክ ሆኖ ነው የሚነበበው። እና በዚህ ትንቢት መሰረት ወደ ቤተ መቅደሱ የሚመጡት ኃይሎች ምን ያደርጋሉ ነው የተባለው? የጥፋትን ርኩሰት ያቆማሉ። ምን አድርገው? መጀመሪያ የዘወትሩን መስዋዕት ያስቀሩና ይላል። እነዚህ ሰዎች እነማን ናቸው ብለን ስንል ቁጥር 21 ላይ የተጠቃ ሰው የሚባል በአንድ ወቅት ላይ ግን የመንግስትን የሚያመጣ ሰው አለ። እንግዲህ በአጠቃላይ ንባቡን እናንተ አንብቡት። ይሄ ሰው የሰሜን ንጉሥ ሆኖ በግሪኮች ዘመን ከተከፈሉት ከእስክንድር በኋላ ከተከፈሉት ከአራቱ መንግስታት ውስጥ የአንደኛው መንግስት ንጉስ ነው፣ የሰሜኑ ንጉስ ማለት ነው። ከሰሜን ነገስታት መካከል ይህ ሰው አንጢያኮስ አራተኛ የሚባል ነው። ማለት አንጢያኮስ ኤጲፋኒዮስ የሚባል ስምም ተሰጥቶታል። ይሄ አራተኛው አንጢያኮስ ከክርስቶስ ልደት በፊት በ165 እስከ 68 አካባቢ ምን አድርጓል? በቤተ መቅደስ ውስጥ የጥፋትን ርኩሰት አስቀምጧል። ስለዚህ ይሄ ትንቢት የሚመለከተው አሁን በማቴዎስ 24 የምናጠናውን ወደፊት በቤተ መቅደስ ውስጥ የሚገባውን የጥፋት ርኩሰት አይደለም። ይሄ ምዕራፍ 11 ላይ ያለው ይሄ የተፈጸመ ነው በታሪክ። እርግጥ ነው ለዳንኤል ትንቢት ነው፣ ግን ከክርስቶስ ልደት በፊት በ168 ተፈጽሟል። በቤተ መቅደስ ውስጥ የጥፋት ርኩሰትን አስቀምጧል። ምንድነው ያደረገው? ሰራዊቱን ላከ፣ አዋጅ አወጀ። እግዚአብሔርን ማምለክ እንዲቀር፣ ጣዖት እንዲመለክ፣ ሰንበትን እንዳይጠብቁ፣ ልጆቻቸውን እንዳያስገርዙ እና የግሪክ ልማዶችን እና አማልክትን እንዲያመልኩ በምትኩ ግልጽ የሆነ አዋጅ፣ ይሄን ያላደረገ ይገደላል ብሎ አወጀ። ከዛ በኋላ በቀጥታ ወደ ቤተ መቅደስ ውስጥ ገብተው በነበረው መሰዊያ ላይ የጣዖት መሰዊያ አድርገው በዚያ መሰዊያ ላይ እሪያ አሳማ ነው የሰውበት። ይሄ ነው የጥፋት ርኩሰት የሚባለው። ይሄኛው የሚመለከተው አንጢያኮስ ኤጲፋኒዮስ ወይም አንጢያኮስ አራተኛ የሚባለው ሰው ያደረገውን ነው። ትንቢተ ዳንኤል ምዕራፍ 11 በታሪክ ውስጥ የሚፈጸሙ ትንቢቶችን ይዟል። ጥሩ። ጌታችን የተናገረው ግን የትኛውን ነው ስንል ምዕራፍ 12 ቁጥር 11 ላይ ያለውን ነው ጌታ የጠቀሰው። የዘወትሩ መስዋዕት ከቀረ ጀምሮ የጥፋት ርኩሰት ከቆመ ጀምሮ 1290 ቀን ይሆናል ይላል። ይሄኛው ከቁጥር 1 ጀምሮ ታሪኩን ስታነቡት በመከራው ዘመን የሚፈጸም መሆኑን ትረዳላችሁ። ቁጥር 1 ላይ ሕዝብ ከሆነ ጀምሮ እስከዚያን ዘመን ድረስ እንደርሱ ያለ መከራ የመከራ ዘመን እንደርሱ ያለ ያልሆነ የመከራ ዘመን ይሆናል ይላል። ሙሉውን አንብቡ። በመጨረሻው ዘመን በፍጻሜ ዘመን ስለሚሆን ትንቢት ነው የሚናገረው። ስለዚህ በዚያን ጊዜ የዘወትሩ መስዋዕት ይቀርና የጥፋት ርኩሰት ይቆማል ነው። ይሄንን ዳንኤል ምዕራፍ 9 ላይ እናገኘዋለን። ዳንኤል ምዕራፍ 9 ላይ የሚመጣው አለቃ ሲመጣ ቁጥር 27 ላይ ለአንድ ሱባኤ ያህል ከብዙዎች ጋር ቃል ኪዳን ያደርጋል። ከዛ በሱባኤው እኩሌታ ደግሞ መስዋዕቱንና ቁርባኑን ያስቀራል። ከዛ ምንድነው የሚሆነው? በርኩሰት ጫፍ ላይ አጥፊ ይመጣል ይላል። ስለዚህ ምን ማለት ነው? ርኩሰት ይገባል ማለት ነው። ያም ርኩሰት የጥፋት ርኩሰት ይባላል። ጥሩ። አሁን መጽሐፉ በእጃቸው ነው። ስለዚህ ጉዳይ ያነባሉ፣ ያውቃሉ። ዘመኑ እየቀረበ ስለሆነ ትንቢተ ዳንኤልን በጣም ይጠቀሙበታል። ግን አንባቢ ብቻ መሆን የለባቸው፣ ማስተዋል አለባቸው። በቀጥታ በቤተ መቅደስ ውስጥ የአውሬው ምስል በሚገባበት ጊዜ ወደፊት የሚመጣው አለቃ የሮሙ አለቃ ምስል በክርስቶስ ተቃዋሚ ወይም በሐሰተኛው ነቢይ አማካኝነት በቤተ መቅደስ ውስጥ በሚቆምበት ጊዜ ያኔ ጣዖት አምልኮ በእግዚአብሔር መድረክ ላይ ስፍራ ሲሰጠው ርኩሰት ገባ ማለት ነው። ይሄም ርኩሰት በእስራኤል ላይ መከራን ጥፋትን ይዞ የሚመጣ ነው። ስለዚህ የጥፋት ርኩሰት ተባለ። ያን ጊዜ አንባቢው ያስተውል። ለእኛ መልእክት አለው። በዘመናችንም ቢሆን ልናስተውል ይገባል። እንዲሁ አንባቢዎች ብቻ መሆን የለብንም፣ አስተዋዮች መሆን አለብን። በዘመናችንም ማስተዋል አለብን። ይሄ ትንቢት ቀጥታ በእኛ ዘመን የሚፈጸም ባይሆንም መልእክቱ ግን ሊጠቅመን ይችላል። ዛሬም የተቀደሱ መድረኮች አሉ፣ የጌታ ስም የሚጠራባቸው፣ ሰው ለጸሎት የሚሰበሰብባቸው እና ቅዱሱ መጽሐፍ የሚነበብባቸው ብዙ መድረኮች ላይ በይፋ ብዙ ርኩሰቶች የሚታዩበት ዘመን ላይ ደርሰናል። ስለዚህ ማስተዋል ያስፈልጋል።
ነገር ግን የማያምኑትን የዚህ ዓለም አምላክ ሐሳባቸውን አሳወረ እንደተባለ እያዩ እየሰሙ ብዙ ሰዎች፣ ሐሰተኞች ነቢያትና ሐሰተኞች አስተማሪዎች ብዙ ርኩሰትን እየሰበኩ ብዙ ርኩሰትን በይፋ እያደረጉ በቃ ድንዝዝ የማለት ነገር ይታያል። እንደውም በተቻለ መጠን አዎንታዊ ትርጉም ለመስጠት ግልጽ የሆነ አመጽ፣ ያንኑ በእጃችን የያዝነው መጽሐፍ የሚናገረውን ነገር የሚያፈርስ ስራ የሚሰሩ ሰዎች እየታዩ ቸል የተባሉበት ዘመን። መጽሐፉን የሚያነቡ ብዙ ሰዎች አሉ፣ የሚያስተውሉ የሉ። ማስተዋል ይጠቅማል ወገኖቼ። ስለዚህ እኛ በዚህ ዘመን ዘመኑን የሚያውቁ ልንሆን ይገባል። እንደ ይሳኮር ልጆች የሚያስተውሉ ሕዝብ ልንሆን ይገባል ማለት ነው። ክብር ለጌታ ይሁን። ከዛ በኋላ ጥሩ አስተውለው ምን ያድርጉ? ተግባራዊ እርምጃ መውሰድ አለባቸው። የጥፋት ርኩሰት እንደቆመ ካዩ በኋላ ወዲያውኑ መከራ ይመጣል። የሚያደርጉትን ነገር እናንብበው ከቁጥር 16። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። ይሄ በጣም ግልጽ ነገር። የጥፋት ርኩሰት የሚቆመው የዘወትሩ መስዋዕት ሲቀር ነው ብለናል። የዘወትሩ መስዋዕት የሚቀረው ደግሞ በሱባኤ እኩሌታ ነው ብሎናል። ስለዚህ ይሄ መከራ ከእኩሌታው በኋላ ያለው ነው ማለት ሁለተኛው የሱባኤው አጋማሽ ነው። ይሄም ምን ተብሎ ተጠርቷል? እዚህ ስፍራ ላይ ታላቁ መከራ ተብሏል። ምን ማለት ነው? ከዓለም መጀመሪያ ጀምሮ እስከዚያን ጊዜ ድረስ ያልሆነ እኮ ነው የሚለው። ከዚያም በኋላ የማይሆን ይላል። በቃ የመጨረሻ ደረጃ ላይ ያለ የመከራ ብዛት ነው የሚሆነው። ስለዚህ ያ መከራ ይመጣል። ይበልጡን ይሄ መከራ ደግሞ በማ ላይ ነው የሚሆነው? በአይሁድ ሕዝብ ላይ፣ በእስራኤል ላይ የሚመጣ መከራ ነው የሚሆነው።